በስድስተኛው ሀገራዊ ምርጫ ለመወዳደር የቀረቡ ሴቶች አነስተኛ መሆኑን በአማራ ክልል የሚወዳደሩ የፖለቲካ ፓርቲዎች ተናገሩ። የሴቶችን ተሳትፎ ለማሳደግና ከዚህ በተሻለ መስራት እንደሚገባም የአማራ ቴሌቪዥን ያነጋገራቸው የፓርቲ አባላት ገልጸዋል። ትዝታ መኮንን ዝርዝር አዘጋጅታለች።
የሴቶችን ተሳትፎ ለማሳደግና ተጠቃሚነታቸውንም ለማረጋገጥ ዘርፈ ብዙ ተግባራት እየተከናወነ መሆኑን በተለያየ ጊዜ ይገለጻል። ለሀገር እድገት ከፍተኛ ሚና ያለው የሴቶች ተሳትፎ በስድስተኛው ሀገራዊ ምርጫ ምን እንደሚመስል በአማራ ክልል ተመዝግበው የሚወዳደሩ የፖለቲካ ፓርቲዎችን ተመልክተናል። በክልሉ የሚወዳደሩ ፖለቲካ ፓርቲዎች የአማራ ብልጽግና ፓርቲ፣ የአማራ ብሔራዊ ንቅናቄ ወይም አብን፣ የአማራ ዲሞክራሲያዊ ንቅናቄ አዲሃን እንዲሁም የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ይጠቀሳሉ። በሁሉም ተፎካካሪ የፖለቲካ ፓርቲዎች የሴቶች ተሳትፎ ያለ ቢሆንም በሚጠበቀው ልክ አለመሆኑን ይገልጻሉ።
በቀጣይ ምርጫንም አሸናፊ ሆነው ሊወጡ የሚችሉ በትምህርት ዝግጅታቸውም በአጠቃላይ በአቅማቸውም የተሻሉ ሴቶችን ለመመልመል ጥረት አድርገናል። ከዚህ አኳያ ወስደን ስናይ በተለይ ለፓርላማም ለክልል እጩም ወደ 37% ሴቶችን በእጩነት ለማቅረብ ጥረት አድርገናል።
አማራ ብሔራዊ ንቅናቄ አብን የሴቶች ተሳትፎ ከምስረታው ጀምሮ ንቁ ተሳታፊዎች ነበርን። አሁንም ከወረዳ፣ ቀበሌ፣ ዞን ጀምሮ ባሉ የፓርቲያችን መዋቅሮች በርካታ የሆኑ ሴቶች አሉን። ከ30% በላይ ሴት ተሳታፊዎች አሉ። በአመራርነት፣ በአባልነት ከዛም በላይ ነው።
ሴቶች በሀገራቸው ጉዳይ ላይ፣ በራሳቸውም ጉዳይ ላይ ሙሉ ተሳታፊ ሆነው እንዲወስኑ ይፈልጋል፣ ይሰራል። በዛ የተነሳ ከታች ከወረዳ ጀምሮ ባለው መዋቅር ውስጥ ሴቶች በተቻለ መጠን ተሳታፊ እንዲሆኑ በጥንካሬ ይሰራል።
በአድሃን የሴቶች ተሳትፎ በተለይም አሁን በተደረገው የእጩ ምዝገባ ላይ ያው የተወሰነ የሴቶች ተሳትፎ እንዲኖር አድርገን አስመዝግበናል። በሚካሄደው የሰላማዊ ትግል በምናደርገው እንቅስቃሴ ሴቶች ከፍተኛ ተሳትፎ እንዲያደርጉ የራሳችን አስተዋጽኦ እያደረግን ከወንዶቹ ጋር ሲነጻጸር በቂ ነው ብለን አናምንም። በቂ ብለን የምንይዘው ምክንያቱም አዲስ እንደመሆናችን መጠን ከሴቶችም ወንዶችም ተደራሽነቱ ካለው የጊዜ ጥበት አንጻርም ከሴቶቹ ጋር ተነጻጻሪ አይደለም።
የፓርቲዎቹ አባላት በክልሉ ውስጥ የሚኖሩ ሴቶችን በምርጫው ተሳታፊ እንዲሆኑ እየሰሩ መሆኑን ተናግረዋል።
ከአሁን በፊትም ያልሰራናቸው ስራዎች ከመኖር ጋር ተያይዞ በተለይ ብቁ የሆኑ ሴቶችን ወደዚህ ከማምጣት አኳያ የተወሰኑ ክፍተቶች አሉብን። Plus ደግሞ አጠቃላይ ያስተሳሰቡ ለውጥ በወንዶችም በሁሉም በእኛም በራሳችን ባለው የአስተሳሰብ ችግር 50%ቱን ማሙላት ያልቻልንበት ሁኔታ ነው ያለው። በክልል በተለይ ስድስተኛውና አገራዊና ክልላዊ ምርጫን ሴቶች በንቅናቄ ወጥተው ምርጫን እንዲመርጡ በተለይ ከምዝገባ አኳያ ከአሁን በፊት የነበሩ ውስንነቶች አሉ። በምርጫ ጊዜ ሴቶች በጣም ለምርጫው የመዘግየት እና ወጥቶ ለመመዝገብ ያሉ ውስንነቶች አሉ። እነዚህን ለመቅረፍ ብዙ ስራዎችን እየሰራን ያለ ነው።
በቂ ነው ብለን አናስብም። ቢያንስ ከ50% በላይ ማድረግ ነው የኛ እቅዳችን። እንደሚታወቀው በህዝብ መጠኑ በራሱ ሴቶች 52% እየሆንን ነው። ስለዚህ በፓርቲያችንም ቢያንስ ግማሹ ሴት እንዲሆን ነው እየሰራን ያለ ነው። ስድስተኛው ሀገር አቀፍ ምርጫ ሰላማዊ እንዲሆን በተለይ ሴቶች ደግሞ ያላቸው ሚና እንደሚታወቀው ሰፊ ስለሆነ፣ ማህበረሰቡ ላይ ያለን ድርሻ ሰፊ ስለሆነ ያን በመጠቀም ሰላማዊ የሆነ ምርጫ እንዲካሄድ ስልጠናዎችን እየሰጠን ነው በመዋቅራችን።
እንደ አውሮፓውያን አቆጣጠር በ2014 በተጠና ጥናት ከተባበሩት መንግስታት ድርጅት ሴቶች የወጣው መረጃ በኢትዮጵያ 50% የካቢኔ ሚኒስትሮች ሴቶች እንደሆኑና በአማራ ክልል 16.6% ብቻ እንዳሉ ይጠቅሳል። በሕዝብ ተወካዮች ምክር ቤትም የሴቶች ተሳትፎ 38.8% ሲሆን በአማራ ክልል ምክር ቤት 47% ናቸው። በዳኝነት ስርዓቱም በፌዴራል ደረጃ 30% ሴቶች ሲሆኑ በክልሉ 11% ብቻ መሆኑን ያሳያል።